اللهم اجعلني من المستغفرين واجعلني من عبادك الصالحين.
بسم الله الرحمن الرحيم. أحمدك رب حمد الشاكرين وأصلي وأسلم على خير الهدي نبينا وحبيبنا محمد صلوات ربي وسلامه عليه. قال الله أصدق القائلين في كتابه الكريم بعد أن أقول بسم الله الرحمن الرحيم: والشمس وضحاها والقمر إذا تلاها والنهار إذا جلاها والليل إذا يغشاها والسماء وما بناها والأرض وما طحاها ونفس وما سواها فألهمها فجورها وتقواها. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. آمين يا رب العالمين. السلام عليكم ورحمة الله تعالى وبركاته። ውድ የፕሮግራማችን ተከታታዮች፣ ይህ ቁርአን ለወጣቶች የተሰኘው ፕሮግራማችን ነው። ቁርአን ለወጣቶች የተሰኘው ፕሮግራማችን ዛሬ አዲስ ርዕስ ይዞ መጥቷል። ነፍስና ትውልድ ይላል። ነፍስና ትውልድ፣ ነፍስና ትውልድ ምን አገናኛቸው? ኢንሻአላህ በጥልቀት የምንቃኘው ፕሮግራም ይሆናል። ነፍስና ትውልድ የሚለው ሐሳብ ከሱረቱ ሸምስ ምዕራፍ 91 ላይ የወሰድኩት ሐሳብ ነው። ሱረቱ ሸምስ ቁርአን ውስጥ ካሉ one of the powerful, magnificent, beautiful ሱራ፣ ቁርአን ውስጥ ካሉ በጣም ውብ የሆኑ ጥልቅ ከሆኑ ሱራዎች መካከል አንዱ ሱረቱል አሸምስ ነው። ምዕራፍ 91። ብዙዎቻችን ከነፍሴ ጭምር አጫጭር የሆኑ ሱራዎች፣ በተለይ አማ ጁዝ ላይ ያሉ ሱራዎችን እንደ ቀላል አድርገን ነው የምንወስዳቸው። በተለይ ሰላት ለማሳጠር ነው የምንጠቀማቸው። የእውነት ግን አማ ጁዝን ቆም ብሎ ላስተዋለው ሰው፣ ተደቡር ላደረገበት ሰው very deep philosophical concepts፣ ጥልቅ ከሆኑ ፍልስፍናዊ እሳቦቶች ቁርአን ውስጥ ከተጠቀሱት አብዛኞቹ የተጠቀሱት አማ ጁዝ ውስጥ ነው ማለት ይቻላል። ምን ለማለት ፈልጌ ነው? አማ ጁዝ ውስጥ ያሉ አጫጭር ሱራዎች very deep የሆኑ concept ን በውስጣቸው ይዘዋሉ። ጥልቅ ከሆኑ እሳቦቶች በውስጣቸው ከያዙ ሱራዎች መካከል አንዱ ሱረቱ ሸምስ ነው። والشمس وضحاها። ሱረቱ ሸምስ 91ኛው የቁርአን ሱራ ነው። ሱረቱ ሸምስ ሶስት መሰረታዊ አጀንዳዎችን ታስቃኘናለች። Structure ሯን ካየን፣ ተክለ ቅርጿን ማየት ካስፈለገ ተክለ ቅርጿ በሶስት ይከፈላል። የመጀመሪያው ከቁጥር 1 እስከ 7 ያሉ አያቶች በአጠቃላይ መሐላ ናቸው። والشمس وضحاها والقمر إذا تلاها والنهار إذا جلاها والليل إذا يغشاها والسماء وما بناها والأرض وما طحاها ونفس وما سواها የሚለው አያ ድረስ መሐላ ነው። ሰባት መሐላዎች አሉ። ሰባቱ መሐላ ከተጠናቀቀ በኋላ ከቁጥር 8 እስከ 10 ያሉ ሁለት አያቶች ስለ ነፍስ ፉጁር እና ተቅዋ ስለመሆን፣ ነፍስ ሁለት ዝንባሌዎችን እንደተመራችና ነፍሱን ተቅዋ ያላበሳት ሰው ስኬታማ እንደሆነ፣ ነፍሱን ደግሞ ፉጁራሃ የሚለውን ባህሪ ያላበሳት ሰው ነፍሱን ከምድር አፈር እንደቀላቀለው ይናገራል። እንዲህ በማለት فألهمها فجورها وتقواها قد أفلح من زكاها وقد خاب من دساها። እነዚህ አያቶች ሁለተኛው የሱረቱ ሸምስ structure ነው። በመሰረቱ እነዚህ አያቶች فألهمها فجورها وتقواها قد أفلح من زكاها وقد خاب من دساها የሚሉ ሶስቱ አያቶች የሱረቱ ሸምስ ልብ ነው። የሱረቱ ሸምስ ማዕከላዊ አስተምህሮት እነዚህ ናቸው። ይሄ ሁለተኛው structure ነው። ሶስተኛው structure በፍጹም የማታስቡት ነገር ስለ ነፍስ እያወራን switch ያደርግና ትራንዚት ያደርግና ኢልቲፋት ይባላል በቁርአን concept። ምን ማለት ነው? ቦታው ላይ ስንደርስ እንነጋገርበታለን። ወደ ሌላ አጀንዳ ይቀየራል። Completely የማትጠብቁት ሀሳብ ይነሳል። ስለ ነፍስ እያወራን قد أفلح من زكاها وقد خاب من دساها ብሎ እየነገረን instantaneously ይቀየርና አጀንዳው ስለምን ይሆናል? كذبت ثمود بطغواها፣ ሰሙድ بطغواها አስተባበለች ይላል። ስለ ቀውም ሰሙድ፣ ሰሙድ ተብሎ ስለሚጠሩ ህዝቦች ያወራናል። كذبت ثمود بطغواها إذ انبعث أشقاها فقال لهم رسول الله ناقة الله وسقياها فكذبوه فعقروها فدمدم عليهم ربهم بذنبهم فسواها ولا يخاف عقباها። ከ11ኛው እስከ 15ኛው ያለው አያ ስለ ሰሙድ ተብሎ የሚጠሩ ህዝቦች ያወራል፣ ትውልዶች ያወራል። ነፍስና ትውልድ የሚያልኩት ለዛ ነው። ስለዚህ ሱረቱ ሸምስ ሶስት Structure ኦች አሏት። ከቁጥር 1 እስከ 7 ስለ መሐላ ነው። ከቁጥር 8 እስከ 10 ስለ ነፍስ ነው። ከቁጥር 11 እስከ 15 ሰሙድ ተብሎ ስለሚጠሩ ትውልዶች ነው የምታወራ። መልካም። ሱረቱል ሸምስ ከሱረቱል በለድ ጋር ያማረ የሆነ ትስስር አላት። ሱረቱል በለድ لا أقسم بهذا البلد የሚለው ሱራ 9ኛው ሱራ ነው። ሱረቱ ሸምስ 91ኛ ነው። انظروا إلى جمال القرآن الترابط بين سورة البلد وسورة الشمس። በሱረቱል በለድ እና በሱረቱ ሸምስ ያለውን ውብ ትስስር፣ የቁርአንን ውበት ተመልከቱ። ሱረቱል በለድ ምዕራፍ 90 ቁጥር 10 ላይ አንድ ኃይለ ቃል ይናገራል ጌታ። ጌታችን ምን ይላል? ሱረቱል በለድ 10ኛው አያ ላይ وهديناه النجدين ይላል። የሰውን ልጅ ሁለት መንገድ መርተነዋል ይላል። ተመልከቱ፣ አሁን ጥቅላዊ ነው። وهديناه النجدين፣ we have already guided humans to two paths፣ የሰው ልጅን ወደ ሁለት መንገድ መርተነዋል አለ። የሰው ልጅ ወደ ሁለት መንገድ ተመርተዋል ማለት ምን ማለት ነው? وهديناه النجدين ማለት ምን ማለት ነው? لو بدك تعرف ما معنى وهديناه النجدين انظر إلى سورة الشمس تجد الجواب። መልሱን ማወቅ ከፈለግን አንድ ሰው وهديناه النجدين ማለት ምን ማለት ነው? ሱረቱል በለድ ላይ የተጠቀሰው የሰው ልጅ ሁለት መንገድ መርተነዋል ማለት ምን ማለት ነው ካለ ሱረቱ ሸምስ ላይ ይምጣና ይመልከት። ሱረቱ ሸምስ ላይ وهديناه النجدين ማለት ቁጥር 8 ላይ ሱረቱ ሸምስ فألهمها فجورها وتقواها ማለት ነው። ነፍስን ወደ ሁለት አይነት ዝንባሌ መርቷታል። አንደኛ ፉጁር የመሆን፣ አመፀኛ የመሆን ባህሪን፣ ሁለተኛ وتقواها ተቅዋን የመላበስ፣ ጌታን የመፍራት የመላበስ ስሜትን ዝንባሌን በውስጡ አሳድረዋል። وهديناه النجدين ማለት የሰው ልጅ ፉጁር እንዲሆን ወይም ተቅዋ እንዲለበስ መርቼዋለሁ ማለት ነው። ሱብሃነላህ፣ what a beautiful, what a beautiful! እንዴት ያማረ ትስስር ነው። وهديناه النجدين ምን ማለት ነው? فألهمها فجورها وتقواها ማለት ነው። ጥሩ፣ መልካም። ይሄ በሱረቱል በለድና በሱረቱ ሸምስ ያለ ትስስር ነው። ሱረቱ ሸምስና ቀጥሎ ያለው ሱራ ደግሞ ሱረቱ ለይል ነው። والليل إذا يغشى والنهار إذا تجلى وما خلق الذكر والأنثى የሚለው ሱራ ማለት ነው። ሱረቱ ሸምስን እንደጨረሳችሁ የሚመጣው ሱረቱል ለይል ነው። ሱረቱ ለይል በጣም የሚገርም ሱራ ነው። ሱብሃነላህ አልዓዚም። በነገራችን ላይ ሱረቱ ለይል 92ኛው የቁርአን ሱራ ነው። ቁርአን ውስጥ جميع القرآن ለይል የሚለው ቃል የተጠቀሰው 92 ጊዜ ነው። ሱብሃነላህ። ቁርአን ውስጥ ለይል የሚለው ቃል የተጠቀሰው جميع القرآن 92 ጊዜ ነው። 92 ጊዜ ነው ብትቆጥሩት። ሱረቱ ለይል የሌሊቱ ምዕራፍ የሚለው ደግሞ 92ኛ ሱራ ላይ ነው ያለው። انظروا إلى جمال القرآن ተመልከቱ። አሁን ሱረቱ ሸምስ ላይ ነፍስ ሁለት ዝንባሌዎችን አሳውቂያታለሁ አለ። فألهمها فجورها وتقواها። ነፍስ ፉጁር የመሆን ባህሪ ያላት፣ አመፀኛ የመሆን፣ ክፉ የመሆን፣ وتقواها ደግ የመሆን፣ ጌታን የመፍራት፣ ጻድቅ የመሆን መንፈስ ስሜት አላት፣ ዝንባሌ አላት። ሁለት አይነት ዝንባሌ ነው ያላት። ያ ማለት ምድር ላይ የሚገኙ ሰዎች ሁለት አይነት ናቸው። ወይ ተቅዋ ያለው ነው ወይ ፋጅር የሆነ ሰው ነው። እንዴት ነው ይህንን የምትለው ካልከኝ ሱረቱ ለይልን ተመልከተው። ሱረቱ ለይል አራተኛው አያ إن سعيكم لشتى፣ የእናንተ እኮ ጥረታችሁ፣ የሰው ልጆች ሩጫችሁ የተለያየ ነው ይላል። እንዴት يا رب ስትሉ فأما من أعطى واتقى وصدق بالحسنى فسنيسره لليسرى። فأما من أعطى የሰጠ፣ واتقى ጌታን የፈራ፣ وصدق بالحسنى በእስልምና በእውነት ያረጋገጠ፣ فسنيسره لليسرى ቀላልና ገር ለሆነ ነገር እናመቻቸዋለን። ያ ማለት ተቅዋ ያለው ሰው ማለት ነው። ተቅዋ ያለው ሰው فأما من أعطى واتقى የሚሰጥ፣ ጌታን የሚፈራ፣ በእውነት የሚያረጋግጥ፣ ይሄ ተቅዋ ያለው ሰው ነው። ቅኑን ጎዳና የተመራ ሰው ነው። وهديناه النجدين አላለም። ቅኑን ጎዳና ተቅዋ መንገድ የተመራ ነው። ሌላኛው side وأما من بخل واستغنى ቋጣሪ ስስታም የሆነ፣ በኺል ቋጣሪ ስስታም ማለት ነው። وأما من بخل ቋጣሪ የሆነ ስስታም የሆነ፣ واستغنى በዛ ላይ ደግሞ ራሱን በጣም የተብቃቃ ባለጸጋ አድርጎ የሚያስብ በሁሉ ነገር። በነገራችን ላይ ቋጣሪ የሆነ ስንል ገንዘብ ብቻ እንዳናስብ፣ ጉልበቱን ከማካፈል፣ እውቀቱን ከማካፈል፣ ያለውን ነገር ከማካፈል፣ ማንኛውም وأما من بخل ነው ያለው። በማንኛውም ጉዳይ ላይ ስስታም የሆነ፣ واستغنى ራሱን የተብቃቃ አድርጎ ያሰበ፣ فسنيسره للعسرى ይሄ ከባድ ለሆነ ነገር ላይ፣ በዛ ላይ وكذب بالحسنى በእውነት የካደ ነው። ከባድና ክፉ ለሆነ ነገር እናመቻቸዋለን አለ። ሁለት አይነት ሰዎች እንዳሉ إن سعيكم لشتى ብሎ አብራራው።
ይሄ የሰው ልጅ ሁለት አይነት መስመር ላይ فأما من أعطى واتقى وصدق بالحسنى ወይም ደግሞ وأما من بخل واستغنى ከሁለት አንዱ ነው። ከዚህ አይዘልም። ያ ማለት ይሄ የሱረቱ ለይል ሐሳብ فألهمها فجورها وتقواها የሚለውን የሱረቱ ሸምስን ሐሳብ ነው የሚያብራራው። انظروا إلى ترابط القرآن، والله عجيب غريب፣ በጣም የሚገርም ነው። سبحان الله العظيم። سبحان من أنزل هذه الكتاب፣ ይህን ኪታብ ያወረደ ጌታ ጥራት ይገባው። ሱብሓነላህ። ሱረቱል በለድ፣ ሱረቱ ሸምስ፣ ሱረቱ ሌይል በዚህ መልኩ ውብ የሆነ ትስስር አላቸው። ለማንኛውም ወደ ሱረቱ ሸምስ እንምጣ። ሱረቱ ሸምስ በመሐላ ነው የምትጀምረው። والشمس وضحاها ይላል። ዋው ቀሰም ነው፣ መሐላ ነው። والشمس وضحاها በፀሐይ እምላለው፣ وضحاها በብርሃኗም ይላል። I swear by the sun በፀሐይ እምላለው፣ and by its brightness ማለት ነው። በብርሃኗም እምላለሁ። ተመልከቱ፣ በፀሐይ እምላለሁ ብሎ ቀጥሎ ያለ ምንድን ነው? በብርሃኗም እምላለሁ አለ። ስለ መሐላ ጥቂት ነገር መነጋገር ግድ ይለናል ይመስለኛል። ቁርአን ውስጥ ጌታ በተለያዩ መንገድ ይምላል። والليل إذا يغشى والنهار إذا تجلى والضحى والليل إذا سجى። ሌላ ስፍራ ላይ ስትሄዱ والعصر والقرآن الحكيم፣ በርካታ መሐላዎች አሉ ቁርአን ውስጥ። ጌታ የሚምለው ለምንድን ነው? ቁርአን ውስጥ ምንጊዜ መሐላ ስታገኙ አላህ የሚምልበት ምክንያት በዋነኝነት ሁለት ምክንያቶች አሉት። በርካታ ምክንያቶች አሉት፣ ግን በዋነኝነት ሁለት ምክንያቶች አሉት። አንደኛው ምክንያት አላህ የሚምለው is to magnify his speech ነው። የጌታ የራሱን ንግግር ለማላቅ፣ ለማክበር፣ وكلمة الله هي العليا ስለሚል ሱረቱ ተውባ ላይ የጌታ ቃል the highest and the ultimate speech ስለሆነ፣ የላቀ ቃል ስለሆነ፣ ጌታ ሲናገር በመሀል ላይ የሚናገራቸው ንግግሮች ንግግሩን ለማግዘፍ ነው። የምናገረው ነገር ግዙፍ ነው ማለቱ ነው። የምናገረው ነገር ግዙፍ ነው። ምሳሌ ልስጣችሁ። ولله المثل الأعلى። አንድ ሰው እናንተ ጋር መጥቶ ወላሂ ነው የምልህ ትናንትና ዙሁር ከሰገድኩ በኋላ ብሎ ዝም ቢል ቀጥሎ ምን ሊለኝ ነው የሚለው ብሎ ትጠብቃለህ። ምክንያቱም የማለበት ነገር በጌታ ስም ነው። ወላሂ ብሎ ነው የማለው። በጌታ ስም የማለው የሆነ የሚነግረኝ ግዙፍ ነገር አለ ብለህ ነው የምታስበው እንጂ በጌታ ስም ብሎ ሲያበቃ ትናንት ከዙሁር በኋላ የበላሁት ቀይ ወጥ ነው ቢልህ ምንድን ነው የምትለው? መጅኑን ነው የምትለው። መሐላ አያስፈልገውም። So ጌታ የሚምልበት ንግግሬ ግዙፍ ነው አስተውሉት ማለት ነው። ሁለተኛ ጌታ የሚምልበት ምክንያት is to take our attention ነው፣ ሀሳባችንን ለመውሰድ ነው። አንዳንድ ጊዜ በንግግሮች መሀል እያወራችሁ ከጓደኞቻችሁ ጋር፣ ولله المثل الأعلى፣ ከጓደኛ ጋር እያወራ ድንገት ወላሂ አልዓዚም ነው የምልህ እኔ ብሎ መሀላ ምሎ ሲናገር ልዩ ትኩረት ትሰጠዋለህ። ልዩ ትኩረት ነው የምትሰጠው። ምክንያቱም ምን ሊል ነው ብላ ነው የምታስበው። በጌታ ስም ምሏል፣ ምን ብሎ ሊናገር ነው የሚል ትኩረት እንድንሰጥ ያደርጋል። ስለዚህ ጌታ አላህ የሚምልበት ምክንያት አንደኛ ንግግሩ የላቀ መሆኑን ለማመልከት ነው። የምነግራችሁ ነገር ጥልቅ የሆነ ሀሳብ ነው ማለቱ ነው። ሁለተኛ ነገር ደግሞ የሚምለው ሀሳባችንን ለመውሰድ ነው። በተለይ የመካ ቁረይሾች በጣም stubborn በነበሩበት ሰዓት፣ ችክ ባሉበት ሰዓት ላይ يس والقرآن الحكيم፣ በጥበበኛው ቁርአን እምላለሁኝ ብሎ ሀሳባቸውን ይወስደዋል። ምን ሊል ነው? ለምንድን ነው በቁርአን የማለው ሲሉ إنك لمن المرسلين፣ በእርግጥ አንተ ከተላኩት ሙርሰሊኖች መካከል አንዱ ነህ። والعصر፣ በጊዜ እምላለሁ ይላቸዋል። ለምን በጊዜ ማለ ብለው ሲያደምጡ ሀሳባቸውን ይወስድና ለምንድን ነው ሲሉ إن الإنسان لفي خسر ይላቸዋል። ስለዚህ በመሀል ላይ የሚናገርበት magnificent የሆነ ሀሳብ ነው። ሁለተኛ ሀሳባችንን ለመውሰድ ነው። ስለ መሀላ እረፍት ከመውጣታችን በፊት አንድ የምነግራችሁ ነገር አለ። መሀላ ምንጊዜም ቁርአን ውስጥ ያሉ መሀላዎች ሁለት ነገሮችን አስተውሉ። ሌላ ሁለት ተጨማሪ የምናገረው ነገር አለ። ምንድን ነው? በቁርአን መሀላ ውስጥ ሙቅሰም ቢሂና ሙቅሰም ዐለይህ የሚባል ነገር አለ። ምን ማለት ነው? የተማለበት ነገርና የተማለለት ሀሳብ። የተማለበት ነገር ምን ማለት ነው ካላችሁኝ፣ ለምሳሌ والضحى ስል በረፋድ እምላለሁ። የማልኩት በምንድን ነው? በረፋድ ነው። والعصر በጊዜ እምላለሁ። የማልኩት በምንድን ነው? በጊዜ ነው። والقرآن الحكيم በጥበበኛ ቁርአን እምላለሁ። የማልኩት በምንድን ነው? በጥበበኛ ቁርአን ነው። ይህ ሙቅሰም ቢሂ ይባላል። የተማለበት ነገር ነው። የተማለበት ነገርና የተማለለት ነገር ደግሞ አለ። የተማለለት ነገር ሙቅሰም ዐለይሂ፣ የተማለለት ነገር ደግሞ ምንድን ነው ካላችሁኝ፣ የተማለለት ነገር ነው ዋናው ወሳኝ ነገር። እንዴት ምን ማለት ነው ካላችሁ፣ ምሳሌ ከቁርአን ውጭ ወጥቼ ነው የማናገራችሁ። ወላሂ አልዓዚም ነው የምላችሁ ብዬ የማልኩትኝ በጌታ ስም ነው። ወላሂ ለዓዚም ብዬ ነው የማልኩትኝ አይደል? ይሄ የማልኩበት ነገር በጌታ ስም ነው። ቀጥሎ የምነግራችሁ ነገር የማልኩ ምልምልለት ሐሳብ ነው። እወዳችኋለሁኝ ብል እወዳችኋለሁ የሚለው ቃል የማልኩለት ሐሳብ ነው። ወላሂ አልዓዚም የሚለው የማልኩበት ነገር ነው፣ የጌታ ስም። ምሳሌ በቁርአን ልስጣችሁ። ወልዐስር ይላል፣ በጊዜ እምላለሁ። የተማለበት ነገር ጊዜ ነው። የተማለለት ሐሳብ ምንድን ነው? ኢነል ኢንሳነ ለፊ ኹስር፣ ሰው በኪሳራ ውስጥ ነው ያለው። ኢለ ለዚነ አመኑ ወዐሚሉ ሷሊሃት፣ ያመነና መልካም የሰራ ሲቀር። ስለዚህ ኢነል ኢንሳነ ለፊ ኹስር፣ ሰው በኪሳራ ውስጥ ነው ያለው የሚለው እሳቦት የተማለለት ሐሳብ ነው። ለምሳሌ አንድ ልጨምር። ያሲን ወልቁርአኒል ሐኪም፣ በጥበበኛው ቁርአን እምላለሁ። የተማለው በጥበበኛው ቁርአን ነው። የተማለለት ሐሳብ ምንድን ነው? ኢነከ ለሚነል ሙርሰሊን፣ ያ ሙሐመድ ዓለይሂ ሰላቱ ወሰላም አንተ ከተላኩ መልእክተኞች መካከል አንዱ ነህ። የነብዩን ዓለይሂ ሰላቱ ወሰላም ሙርሰልነት በቁርአን ምሎን የነገራቸው አላህ ወልቁርአኒል ሐኪም ኢነከ ለሚነል ሙርሰሊን። ወደ ሱረቱ ሸምስም ስንመጣ ወሸምሲ ወዱሃሃ ወልቀመሪ ኢዛ ተላሃ ወነሃሪ ኢዛ ጀላሃ ብሎ ሰባት መሐላ ይምልና የተማለባቸው ነገሮችን እንቃኛለን። የተማለለት ሐሳብ ምንድን ነው ካላችሁኝ ፈአልሀመሃ ፉጁራሃ ወተቅዋሃ ነው። ለነፍስ ሁለት ዝንባሌን አሳውቋታል፣ ፉጁር የመሆንና ተቅዋ የመሆን። ሱረቱ ሸምስን ከረፍት በኋላ እንደገና መጥተን እንቃኘዋለን ኢንሻአላህ። አብራችሁን ቆዩ።
هو القرآن.
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسوله الكريم نبينا وحبيبنا محمد صلوات ربي وسلامه عليه። ረፍት ወስደን እንደገና ተመልሰን መጥተናል። እየቃኘን ያለነው ሱረቱ ሸምስ ምዕራፍ 91 ነው። ከረፍት በፊት ሱረቱ ሸምስ ተክለ ቅርጿን ተመልክተናል። ሶስት መሰረታዊ ተክለ ቅርጽ እንዳላት አይተናል። እንዲሁም ደግሞ ሱረቱ ሸምስ ከሱረቱል በለድ ጋር ያላትን ትስስር፣ ሱረቱ ሸምስ ከሱረቱ ለይል ጋር ያላትን ውብ ትስስር ቃኝተናል። ጌታ ቁርአን ውስጥ የሚምልበትን ምክንያቶች ሁለት ምክንያቶችን ወደ እናንተ አሻግረናል። በመሐላ ሂደት ውስጥ የሚማልበት ነገርና የሚማልለት ሐሳብን ጠንቅቀን ልናውቅ ይገባል የሚልንም ወደ እናንተ ሐሳብ አሻግረናል። ወደ ሱረቱ ሸምሳችን እንመለሳለን። ቢስሚላህ ራህማን ራሂም ወሸምሲ ወዱሃሃ ይለናል። ወሸምሲ በፀሐይ እምላለሁ፣ ወዱሃሃ በብርሃኗም እንደዚሁ። አሁን የተማለበት ፀሐይና ብርሃኗ ነው። ከዛ ወልቀመሪ ኢዛ ተላሃ በጨረቃ እምላለሁ። ኢዛ ተላሃ ተልውን ቢሉገት አልዓረቢያ ኢትባዑ ሸይ ማለት ነው። አንድን ነገር መከተል ተልውን ይባላል። ስለዚህ ወልቀመሪ በጨረቃ እምላለሁ ኢዛ ተላሃ ማለትም ፀሐይን በተከተለቻት ጊዜ ይላል። ሱረቱ ሸምስ ማነው ሱረቱ ያሲን ምዕራፍ 36 የበለጠ ይህን ሀሳብ ያብራረዋል። لا الشمس ينبغي لها أن تدرك القمر ولا الليل سابق النهار وكل في فلك يسبحون እንደሚለው ሱረቱ ያሲን ምዕራፍ 36 ቁጥር 36 ላይ ፀሐይ ጨረቃን መቅደም አይገባትም ብሏል። ጨረቃም በሌላ አባባል ፀሐይን መቅደም አይገባትም። وكل في فلك يسبحون ስለሆነ والشمس وضحاها والقمر إذا تلاها ነው። ጨረቃ ፀሐይን በተከተለቻት ጊዜ ይላል። ምክንያቱም ጨረቃ የምትመጣው ማታ ስለሆነ ማለት ነው። ማታ ነው የምትመጣው። መልካም። والنهار إذا جلاها፣ ይሄ በጣም የሚገርም አያ ነው። والنهار በቀን እምላለሁ ይላል። ቀን ከወዲሁ ልነግራችሁ የምፈልገው ነገር ቀን ጨለማ የሚባል ነገር abstract የሆነ idea ነው። የሚዳሰስ የሚጨበጥ ነገር አይደለም። ቀንን ጨብጦት ብላችሁ ልትጨብጦት አትችሉም። ቀን የሚዳሰስ የሚጨበጥ ነገር አይደለም። ብርሃን ሲመጣ ቀን ብለን እንጠራዋለን። Abstract የሆነ ሐሳብ ነው። ምናባዊ የሆነ ሐሳብ ነው። ጨለማ ምናባዊ የሆነ ሐሳብ ነው። والنهار በቀን እምላለሁ፣ إذا جلاها በቀን እምላለሁ ሙሉ ክብሯን ለፀሐይ በሰጣት ጊዜ። إذا جلاها የሚለው ቃል ضميሩ يعود على الشمس ወደ ፀሐይ ነው የሚሄደው፣ ወደ ፀሐይ ነው የሚሄደው። والنهار إذا جلاها ማለት ፀሐይ ማነው ቀን ለፀሐይ ሙሉ ክብሯን በሚሰጣት ጊዜ። ቀን ባይኖር ኖሮ ፀሐይ ሙሉ ክብር አታገኝም ነበር። ሙሉ ክብሯን ያገኘችው ፀሐይ በቀን አማካኝነት ነው፣ በብርሃን አማካኝነት ነው። والشمس وضحاها ብሏል ማለት። ስለዚህ ተጅሊያ ምንድን ነው? والنهار إذا جلاها ሲል ተጅሊያ ምንድን ነው? ተጅሊያ ማለት already ብርሃን የነበረን ነገር፣ light የነበረ ብርሃን የነበረ ነገር to give it more exposure ተጅሊያ ተብሎ ይጠራል በአረበኛ ቋንቋ። መጀመሪያውኑ ብርሃን የነበረ ነገር ብርሃኑን ስንጨምርለት ተጅሊያ ተብሎ ይጠራል። ፀሐይ በራሷ ብርሃን ነበረች። ቀን የበለጠ እንድትደምቅ የበለጠ እንድትወጣ አደረጋት። በቀን እምላለሁ ሙሉ የብርሃን ክብሯን ለፀሐይ በሰጠቻት ይላል። ተመልከቱ። ተጅሊያ የሚለውን ቃል በቀላሉ ለመረዳት አንዳንድ ሴቶች ማሻአላህ ተባረከላ በጣም ውብ የሆነ አይን አላቸው። ተለቅ ያለ በጣም ቆንጆ አይን፣ ተለቅ ያለ በራሱ ተለቅ ብሎ ውብ የሆነ አይን ሆኖ ሲያበቃ በዛ አይን ላይ ኩል ስትቀባበት እና የአይኗ ውበት ጎልቶ ሲወጣ ተጅሊያ ይባላል። ተጅሊያ ይባላል። ልክ እንደዛው ፀሐይ የራሷ ብርሃን ኖሯት እንዳለ ቀን የሚባለው ነገር ለፀሐይ የበለጠ ውበት እንዲኖራት ሙሉ ክብሯ ተገልጦ እንዲወጣ ያደርጋል። والنهار إذا جلاها والليل በሌሊት እምላለሁ إذا يغشاها ይላል። በጣም ከባድ ቁርአን ውስጥ ካሉ በደንብ ላላስተዋለው ሰው ከባድ ከሆኑ የቁርአን አያቶች መካከል አንዱ ይሄ ነው። والليل إذا يغشاها በሌሊት እምላለሁ ፀሐይን በሸፈነች ጊዜ። በሌሊት እምላለሁ ማንን በሸፈነች ጊዜ? ፀሐይን። ምክንያቱም والليل إذا يغشاها ነው የሚለው። ها የሚለው object form الضمير يعود على الشمس፣ ወደ ሸምስ ነው የሚሄደው፣ ወደ ፀሐይ ነው የሚሄደው። በነገራችን ላይ አራቱም መሐላዎች እስካሁን ያየነው ከፀሐይ ጋር የተያያዘ ነው። والشمس وضحاها والقمر إذا تلاها والنهار إذا جلاها والشمس والليل إذا يغشاها ስለሚል ማለት ነው። መልካም፣ አንድ it's a very different tangent from our topic፣ ከርዕሳችን በጣም ወጣ ያለ ሀሳብ ነው። ግን በተለይ ቁርአን ለወጣቶች ስለሆነ ይሄ ሀሳብ ለወጣቶች በጣም አስፈላጊ ነው ብዬ ስለማስብ አካፍላችኋለሁ። ጥልቅ የሆነ ሀሳብ ነው፣ ግን አጠር አድርጌ ነው ላወራው የምፈልገው። والليل إذا يغشاها ይላል። በሌሊት እምላለሁ በሸፈነቻት ጊዜ። ማንን? ፀሐይን። Now አሁን ያለን ጥያቄ ምንድን ነው? Is it scientifically right to say that the night has covered or has taken over the sun? Scientifically በሳይንሳዊ ትምህርት ሌሊት ቀን ማን ነው ሌሊት ፀሐይን ሸፍኗል ማለት ይቻላል ወይ? ሳይንሳዊ ነው ወይ? ቁርአን والليل إذا يغشاها ሲለን ሌሊት ጨለማ ማን ነው ሌሊት ፀሐይን ይሸፍናል ሲለን የእውነት ሌሊት ፀሐይን ይሸፍናል ወይ? ሳይንሳዊ ነው ወይ ንግግር? በመጀመሪያ የምነግራችሁ ነገር ሳይንሳዊ አይደለም። ታዲያ ምን ማለቱ ነው? እናብራራ። በመሰረቱ ቁርአን አንድ የነገረን ነገር አለ። لا الشمس ينبغي لها أن تدرك القمر ولا الليل سابق النهار وكل في فلك يسبحون። ፀሐይ ጨረቃ ልትቀድማት አትችልም። ሌሊትም ቀንን መቅደም አይችልም። ቀንም ሌሊቱን መቅደም አይችልም። ይልቁንስ وكل في فلك يسبحون፣ የሰማይ ላይ ያሉ ፕላኔቶች በአጠቃላይ በራሳቸው ምህዋር ነው የሚሽከረከሩት። በራሳቸው ምህዋር የሚሽከረከሩ ከሆነ ፀሐይን እንዴት ነው ሌሊት ሸፍኗታል ልንል የምንችለው scientifically? የመጀመሪያው የምነግራችሁ ነገር ቁርአን does not speak in the language of science። ቁርአን በሳይንስ ቋንቋ አይደለም የሚናገረው። ቁርአን የሚናገረው በሁለት አይነት መንገድ ነው። ቁርአን በደንብ ያስተዋለ ሰው የቁርአን ንግግር ሁለት አይነት ነው። አንደኛ የቁርአን ንግግር from Allah's perspective ነው። አላህ ከራሱ እይታ የሚናገርበት ነገር አለ። እኛ በፍጹም ልናውቀው የማንችለውን ነገር አላህ የሚያውቀውን ከራሱ እይታ አንጻር ይነግረናል። ምሳሌ ሱረቱል ኢስራ ምዕራፍ 17 ቁጥር 44 ላይ وإن من شيء إلا يسبح بحمده ይለናል አላህ። ፍጥረት የተባለ በአጠቃላይ በዚህ universe ያለ ፍጥረት በአጠቃላይ ለጌታ ተስቢሕ ያደርጋል ይለናል። እንዴት ነው ተስቢሕ የሚያደርግ? ጉንዳን እንዴት ነው ተስቢሕ የምታደርገው? ወፍ እንዴት ነው ተስቢሕ የሚያደርገው? نحن لا نعرف፣ እኛ የምናውቀው ነገር የለም። We don't know፣ አናውቅም። ግን ጌታ ነግሮናል። አላህ ከራሱ እይታ አንጻር ከሚያውቀው ነገር ተነስቶ سبحان الله العظيم፣ سبحان الله الخالق፣ ጌታ ምን አለን? ተስቢሕ ያደርጋሉ ፍጥረት በአጠቃላይ። ልቀጥል። ሱረቱ ራዕድ ምዕራፍ 13 በጣም ከምወዳቸው የቁርአን ሱራዎች መካከል አንዱ ሱረቱ ራዕድ ነው። ويسبح الرعد بحمده والملائكة من خيفته። ነጎድጓድ አሁን ዝናብ ሲመጣ በተለይ በሀገራችን በደንብ ይህንን በደንብ እንረዳለን። እኛ ማለት በጣም ዝናብ የሚበዛበት ቦታ ላይ ያላችሁ ደግሞ በተለይ ነጎድጓድ ብዙ ጊዜ ይመጣል አይደል? ነጎድጓድ በሰማይ የሚሰማው የነጎድጓድ ድምፅ ቁርአን ተስቢሕ ነው ነው የሚለው። ويسبح الرعد بحمده፣ ነጎድጓድ ጌታን ተስቢሕ ያደርጋሉ። الله أكبر፣ الله أكبر። አሁን እኛ ይህን ልንረዳው አንችልም። ጥላ ጌታን ተስቢሕ ያደርጋል በጠዋትና በማታ ይላል። وظلاله بالغدو والآصال ነው የሚለው። በጠዋትና በማታ ተስቢሕ ያደርጋል ጥላ። እኛ ልንረዳው አንችልም። ስለዚህ ስለ ጀነት ስለ ጀሃነም ሲነግረን እኛ በአይናችን የማናየው በአእምሯችን ለማንረዳው ሩቅ የሆነ ነገር አላህ ይነግረናል በቁርአን ውስጥ from Allah's perspective፣ خالق كل شيء የሆነው በፈጠረው ነገር ላይ ሁሉ እውቀት ያለው ጌታ ይነግረናል። አምነን እንቀበላለን። አንዳንዴ ቁርአን ደግሞ ካያችሁት سبحان الله العظيم፣ አላህ from humans perspective ከሰው ልጅ ባህል፣ ከሰው ልጅ የንግግር ቋንቋ፣ ከሰው ልጅ ዝንባሌ፣ ከሰው ልጅ አስተሳሰብ አንጻር የሚናገራቸው ንግግሮች አሉ። ለምሳሌ ቁርአን ውስጥ metaphorical የሆኑ ንግግሮች አሉ። Metaphorical ወይም figurative speech የሚባለው በአረበኛ كلام مجازي ብለን የምንጠራው ማለት ነው። ዘይቤያዊ ፈሊጣዊ ንግግር አለ ቁርአን ውስጥ። ቁርአን ውስጥ ምሳሌ አለ። ضرب الله مثلا ይላል። ምሳሌን አላህ ሰጠ ይላል። በነገራችን ላይ አላህ አንድን ሀሳብ እኮ ለማብራራት ምሳሌ መስጠት አያስፈልገውም። ነገር ግን እኛ እንድንረዳው ሀሳቡ ለእኛ ቅርብ እንዲሆንልን በምሳሌ አስደግፎ ይነግረናል። ضرب الله مثلا ይለናል። ቁርአን ውስጥ ምስል ከሳች የሆኑ ሀሳቦች አሉ። ባጭሩ ቁርአን በሰው ልጅ የንግግር ዘይቤ ነው የሚያናግረው። ሰውን ሊገባው በሚችለው መንገድ ነው የሚያናግረው እንጂ ሳይንሳዊ በሆነ መንገድ አይደለም የሚያናግረው። ስለዚህ ቁርአን ሰዋዊ በሆነ የንግግር መንገድ ሰው እንዲረዳው አድርጎ ያስረዳል። አሁን والليل إذا يغشاها የሚለው ነው ሀሳባችን። ሳይንሳዊ አይደለም፣ ሌሊት ፀሐይን ሸፍኗል ማለት ሰዋዊ ግን ነው። በሰዋዊ ንግግር ግን ነው። እንዴት ካልን በእኛ እይታ ባለንበት ሀገር ለምሳሌ በእኛ እይታ ባላችሁበት ቦታ ሆናችሁ ማታ ጨለማ ሲወድቅ እናንተ የምታስቡት ምንድን ነው? ይሄ ጨለማ የሚባለው ሌሊት የሚባለው ነገር ምንን እንደሸፈነ ነው የምናስበው? ፀሐይ እንደሸፈነ ነው የምናስበው። ምንን እንደሸፈነ ነው የምናስበው? ቀንን እንደሸፈነ ነው የምናስበው። ከዛ በኋላ ሌሊቱ ተገፎ ብርሃን ሲመጣ፣ ፀሐይ ስትመጣ፣ ፀሐይዋ መምጣቷ ብርሃኗ መምጣቷ ደግሞ ጨለማዋን እንደሸፈነ አድርገን ነው የምናስበው ከኛ እይታ አንጻር፣ ከኛ አስተሳሰብ አንጻር። ስለዚህ በእኛ እይታ ነው ቁርአን ያወራው والليل إذا يغشاها ያለው እንጂ reality ው እንደዛ አይደለም። ምክንያቱም ፀሐይን ምንም ሊሸፈናት የሚችለው ነገር የለም። ጨለማ መምጣቱ ብርሃን መምጣቱ የፀሐይ የምድር መሽከርከር ነው፣ ሌላ ነገር የለውም። የምድር መሽከርከር ነው። وكل في فلك يسبحون ብሏል። ስለዚህ والليل إذا يغشاها ሌሊት ማን ነው ጨለማ ወይም ሌሊት ፀሐይን በሸፈነ ጊዜ ብሎ ሲለን በተፈለገበት ሐሳብ በዋነኝነት በሰዋዊ ንግግር እኛ በምናየው እይታ ያንን ስለሚመስለን ነው። መልካም፣ አንድ መሰረታዊ ነጥቦችን እዚህ ላይ እንቃኝ። والشمس وضحاها والقمر إذا تلاها والنهار إذا جلاها والليل إذا يغشاها። አሁን እየማለባቸው ያለውን ነገሩ በሙሉ ቁርአን ውስጥ የተማለበት ነገር በአጠቃላይ source of reflection፣ source of reflection ነው ማለት ምን ማለት ነው? እኛ ተዝኪራ እንድናደርግ ليذكروا لمن أراد أن يذكر أو أراد شكورا ነው። ተዝኪራ እንዲያገኝ የፈለገ ሰው አላህ በማለበት ነገር ላይ ማስተንተን አለበት። አላህ በፀሐይ ነው አይደል የማለው? በጨረቃ ነው የማለው፣ በቀን ነው የማለው፣ በሌሊት ነው የማለው። በእነዚህ የተማለባቸው ነገሮች በአጠቃላይ magnificent ናቸው። በጣም ኃይለ ብርቱ ናቸው። Universe ውስጥ ካሉ ግዙፍ ፍጥረት መካከል ነው። ጨለማ እኮ ሌሊቱ ሙሉ እኮ ነው የሚደፍነው አይደል እንዴ? ሌሊት እኮ በጣም powerful የሆነ ነገር ነው። ቀን በጣም powerful የሆነ ነገር ነው። ፀሐይ በጣም powerful የሆነ ነገር፣ ጨረቃ powerful የሆነ። አሁን የተማለበት ነገር ልብ ብላችሁ ካሰባችሁት፣ ቆም ብለን ካሰብነው ስለ ፀሐይ ነው አብዛኛው። ለምንድን ነው ስለ ፀሐይ በፀሐይ ጉዳይ ላይ የሚምለው ካላችሁ ፀሐይና ነፍስ የሚያስተሳስራቸው ነገር ስላለ ነው። ሱብሃነላህ አልዓዚም። ፀሐይና ነፍስ ምን አገናኛቸው? ርዕሳችን ነፍስና ትውልድ ነው አይደለ? ፀሐይና ነፍስ ምን አገናኛቸው? ወንድሞች እህቶች ልብ በሉ። በዚህ ምድር ላይ universe ኡ እኛ በምንኖርበት earth በምድር ላይ ህይወት እንዲቀጥል ፀሐይ ዋናውን መሰረታውን ሚና ትጫወታለች። ፀሐይ ባትኖር ህይወት ሊቀጥል አይችልም። There is no life without sun። ባጭር ቋንቋ ያለ ፀሐይ ህይወት የለም። በፀሐይ አማካኝነት የ photosynthesis ተማሪ ለሆናችሁ የ photosynthesis ስርዓት የሚከናወነው፣ የእጽዋት እድገት የሚከናወነው፣ እጽዋት ህይወት ኖሯቸው እንዲቀጥሉ፣ ሰው ህይወት ኖሮት እንዲቀጥል፣ እንስሳ ህይወት ኖሯቸው እንዲቀጥሉ፣ በምድር ላይ ህይወት እንዲቀጥል ፀሐይ አስፈላጊ ናት። ፀሐይ ከሌለ ህይወት የለም። ልክ እንደዛው ነፍስ የምትባለዋ ረቂቅ ፍጡር فألهمها فجورها وتقواها ونفس وما سواها ብሎ የማለባት ነፍስ የምትባለው ረቂቅ ነገር በእኛ አካል ውስጥ እስከሌለች ድረስ ሰው የሚባል ፍጡር የለም። በሌላ አባባል ምን እያልኩኝ ነው? የሰው ልጅ ነፍሱ ከአካሉ የተነጠለ ጊዜ አካል ሙት ነው። አካል በድን ነው። አካል መንቀሳቀስ የማይችል ነው። ፀሐይ ከሌለች በምድር ላይ ህይወት እንደሌለ ሁሉ በሰው አካል ውስጥ ያለችው ነፍስ ከኛ የተነጠለች ጊዜ እኛ በድን ነን። እኛ አካላችን ሙት ነው የሚሆነው። ኩሉ ነፍሲን ዛኢቀቱል መውት፣ ሁሉም ነፍስ ሞትን ትቀምሳለች። አሊ ኢምራን 3 185 ላይ፣ ሱረቱ ሰጅዳ ምዕራፍ 32 ቁጥር 11 ላይ ቁል የተወፋኩም ملك الموت الذي وكل بكم፣ በእናንተ ላይ የተወከለው መለኩል መውት ነፍሳችሁን ነጥቆ ይወስዳል ይላል። ስለዚህ ፀሐይ ከሌለ ህይወት እንደሌለ ሁሉ ነፍስ በአካል ውስጥ ከሌለች አካል ሙት ነው። ለዛ ነው ስለ ፀሐይ አንስቶ የማለበት። ኢንሻአላህ ሱብሓነሁ ወተዓላ በሚቀጥለው ክፍለ ጊዜያችን والسماء وما بناها والأرض وما طحاها ونفس وما سواها فألهمها فجورها وتقواها የሚሉ አያቶችንና ቀሪዎቹን አያቶች እንቃኛለን። ነፍስና ትውልድ እጅግ በጣም ለእያንዳንዳችን በወጣትነት ዘመን አስፈላጊ የሆነ ትምህርት ነው ብዬ አስባለሁ። ለእኔም ለእናንተም ተዝኪራ እንዲሆን ጌታዬን እማጸናለሁ። በሚቀጥለው ፕሮግራም እስክንገናኝ ድረስ بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم። والسلام عليكم።